ምናልባት የንግግሮት ላይ ከዚሁ ጋር በተያያዘ ሰሞኑን አንድ ነገር አንብቤ ነበር። መኖር የተከለከለ ህዝብ አለ፣ እንዲኖር ያልተፈቀደለት ህዝብ አለ የሚል በጣም sound ያለው ንግግር አድርገው ነበር። ምናልባት ምን ማለት ይሆን መኖር የተከለከለ ስንል ምን የሆነ ልንል ፈልገን ይሆን እንደው?
ነው እንግዲህ አሁን ቅድም እንዳልኩት ነው፣ ገበያው የሚወስነው ከተባለ ገበያው የሚወስነው የሰውን አቅም እያየ፣ የመኖር ያለመኖር አቅም እያየ አይደለም የሚወስነው። አሁን ያለንበት ሁኔታ ለብዙ ሀገራችን ሕዝብ በጣም በጣም የከበደ ኑሮ የከበደበት ጊዜ ነው ያለው። እኔ ብዙ ሰው ይረዳው አይረዳው ማለት አቅም ያለው ሰው ማለት ይረዳው አይረዳው ባላቅም፣ ግን የማየው የምሰማው እና የማነበው በጣም በጣም የሚያሳስብ ሁኔታ ላይ ነው ያለውና መኖር የማይቻልበት፣ መብላት የማይቻልበት፣ መተኛት የማይቻልበት፣ በቀን ሶስት ስራ የሚሰሩ ሰዎች አሉ። እንዲያውም ቀኑን ሙሉ የሚሰሩ አሉ። ስራቸው አንድ ቦታ ላይ ለምሳሌ የህንፃ መጠበቅ ሊሆን ይችላል። ከአንድ ህንፃ ወደ አንድ ህንፃ ወደ አንድ ህንፃ እዛም እየተኙ የሚቀጥለው ላይ ደግሞ እንደገና ደግሞ 7-8 ሰዓት ከሰሩ በኋላ ወደሚቀጥለው የሚሄዱ ሰዎች አሉ። ቤት ሳይኖራቸው ማለት ነው የራሳቸውና ይህንን ልንለውጥ የሚያስችለን ነው ወይ ነው ይሄ አሁን የተወሰደው የፖሊሲ አቅጣጫ ነው ወይስ ከዚህ የባሰ ችግር ውስጥ ሊከተን ነው የሚለው እኔ እሱ እንግዲህ ውይይት ተደርጎበታል ተብሏል። እሱ ውይይት ለህዝብ ደርሶ ከሆነ እኔ አልደረሰኝም።
ምናልባት 300 እጥፍ 1500 ብር የሚያገኝ ሰው 300 እጥፍ ይጨመርለታል የሚል ነገር ጠቅላይ ሚኒስትሩ በቅርቡም በፓርላማው ቀርቦ የሚጸድቅ ያሉት አዋጅ አለ። ምናልባት ይህንን ስናሰላው እንግዲህ 300 እጥፍ ማለት 1500 ብር ይከፈለው የነበረ አንድ ቋሚ ወይም ደግሞ ቋሚ ገቢ ያለው ሰራተኛ 4500 ብር የማግኘት እድል ይኖረዋል ማለት ነው። 300 እጥፍ እንደዛ ነው የሚሆነው በመቶኛ ስናሰላው እና ምን የተለየ አይነት ተጽዕኖ ወይ ጥቅም ያመጣለታል ይሄ 4000?
ነው መነሻው ሁል ቀን አስቸጋሪ ነው። መነሻው ለምሳሌ አሁን አንድ ሰው 10 ብር የሚያገኝ ሰው በ100 እጥፍ ብትሰጠው 20 ብር ነው የሚሆነው። እንደገና በ200 ብታደርገው 30 ማለት ውጤቱ እስከዚህ ድረስ ሚዛን ደፊ ነው ለማለት አይቻልም። የሰውየውን ህይወት የሴትየውን ህይወት ይለውጣል ለማለት ያስቸግራል። ቁጥሩ እንትን ይላል ይስባል። 300 ግን 300 በመቶ የሚጨመረው ዛሬ ለአንድ የመካከለኛ ደረጃ ላይ ያለ የመንግስት ሰራተኛ ቢሆን ኖሮ የተሻለ ውጤት ይገኝ ነበር ለማለት ያስችላል። ዞሮ ዞሮ ግን ይሄም ጭማሪ ቢሆን የዋጋ ግሽበቱ ካልተያዘለት ምን ዋጋ አለው? የእሱ ዋጋ 300 ቢጨመር ግሽበቱ 600 ወይም 350 ከሆነ ምንም ለውጥ አላመጣም ማለት ነው። ዞሮ ዞሮ እንግዲህ ከምንም ይሻላል። አዎ ከምንም ይሻላል፣ ምንም ማለት አይቻልም። የሀገሪቷንም አቅም ደግሞ ታይቶ ነው ለማለት ይቻላል። ግን በሌላ በሌላ ሊስተካከሉ የሚገባቸው ነገሮችን ማስተካከል ያስፈልጋል። የትራንስፖርት ሁኔታውን ለምሳሌ ማሻሻል ቢቻል፣ ሊሰጥ የሚገባ ድጎማ ካለ ለምሳሌ የትምህርት ቤት ክፍያ ካለ የትምህርት ቤት ክፍያው እንዲቀር ቢደረግ፣ የጤናው ሁኔታ እንደዚሁ የሚስተካከል ቢሆንለት የተሻለ ሁኔታ ወይም ደግሞ የተሻለ ህይወት ይኖረው ይሆናል ብዬ ገምታለሁ። ግን እንግዲህ ደሞዙ መጨመሩ መጥፎ ነው ብሎ መውሰድ አይቻልም። በቂ አይደለም ለማለት ይቻላል።
መልካም። ምናልባት ኢትዮጵያ በሯን ለኒዮ ሊበራሊስቶች ክፍት አድርጋለች በእርስዎ እይታ?
ያ ተከፍቷል። ድሮ ነው የተከፈተው። ማለት ዛሬ እኮ እኛ የምናዘው ነገር የለም። ማለት አፍሪካ ውስጥ በአብዛኛው ሀገራት ታዛዦች ናቸው፣ የምዕራቡ ታዛዦች ናቸው። ያው አሁን እኮ ዛሬ ለመኖር የቻልነው የIMF ያንን ብድር ስለሰጠን ነው። ያንን ብድር ባይሰጠን ኖሮ ምን ልናደርግ እናስባለን? ማለት ያ ድሮ ቀረ። እንደ ቻይና አይነት የመሳሰሉ ወይም ደግሞ እንደ ቪየትናም አይነት የመሳሰሉ ህዝባቸውን sacrifice ለማድረግ ህዝቡም መንግስትም ተባብሮ ሰርቶ ዛሬ የደረሱበት ደረጃ የደረሱት በ neoliberal አመራር ሆኖ አይደለም። የ neoliberal አመራር ሀገርን የሚያጠፋ ነው።
ምናልባት አሁን ላይ የምናያቸው ነገሮች አሉ።
ሩቅ መሄድ ሳይኖርብን አፍሪካ በሚባለው geographical map ውስጥ ብዙ አይነት ፖለቲካዊ ምስቅልቅሎች ሲመጡ እናያለን። ከዚህ ጉዳይ ጋር ተያይዞ ናይጄሪያም መሄድ እንችላለን። በቅርቡ ኬንያ ላይ የነበረ ጉዳይም ነበረ። ግብፅም በተመሳሳይ በጣም የኑሮ ውድነቱ ያጎበጠው ህዝብ አለ። እነዚህ ነገሮች ምናልባት የአደጋ ጊዜ መብራቶች ናቸው ለኢትዮጵያ።
ለኢትዮጵያ ብቻ ሳይሆን ለጠቅላላ ዓለምም ነው እንጂ፣ ማለት እነዚህን ሶስት አራት ሀገር ጠቀስን እንጂ ማለት ግማሽ አፍሪካን መጥቀስ እንችላለን። ያሉበት ሁኔታ ከዚህ የተሻለ አይደለም። Bankrupt ያደረጉ ጋና፣ ዛምቢያ ያለፈው 2 ዓመት ውስጥ ልንጨምር እንችላለን። ማለት እኛ ራሳችን በአንድ ወቅት ያለፈው ዓመት 2 ዓመት 30 ሚሊዮን ዶላር መክፈል ያልቻልንበት ሁኔታ ነበረ እና የተለያየ ምክንያት ሰጥተን የሀገሪቷን ስም ያስጠራንበት ነው። ዕዳ መክፈል አልቻልንም ተብለን። ዞሮ ዞሮ አሁን ጥያቄው ምንድን ነው? በዚህ ሁኔታ ዓለም ወዴት ነው የሚሄደው የሚለውን ጥያቄ መመለስ መቻል ያለብን። እኔ ብዙ ጊዜ
በተለይ ኢትዮጵያን ከዓለም አውድ እንይና።
ኢትዮጵያን ከሌላ አፍሪካ ሀገር እኔ ብዙም አልለያትም፣ ግን የኢትዮጵያም ሁኔታ ልዩ የሚያደርገው ነገር አላይም ከሌሎች የአፍሪካ ሀገራት ስንወስድ። እንዲያውም አሁን ለምሳሌ ቅድም እነዛን ሀገሮች ጠቀስን እንጂ ማሊን፣ ኒጀር፣ ቻድ የመሳሰሉትን ሀገሮች በሙሉ መጥቀስ እንችላለን። In fact እነሱ coup d'état የተደረገባቸው ሀገሮች ናቸው።
ምናልባት አሁን ለሊበራል ጽንሰ ሀሳብ ለሚባለውም በራቸውን እየዘጉ ያሉበትን መንገድ እናያለን። ከ western ኦቹ ጋርም ያላቸው ግንኙነት እየሻከረ ስለሆነ።
ልክ ነህ። ማለት ከዛ ተነስተው ነው የወሰዱት እርምጃ ወደዛ ጋር ሊወስዳቸው። ምክንያቱም አቅጣጫው የተቀመጠው አቅጣጫ ሊቀበሉት ያልቻሉት ህዝባቸው ሊቀበለው ስላልቻለ ነው ወደ ራሳቸውን በራሳቸው ለማስተዳደር እና ከበፊቱ ቅኝ ገዢዎቻቸው እጅ ለመውጣት የሚጥሩበት ሁኔታ ያለው። እና እኛ ጋር እንዳልኩት በተለይ አሁን ያለን ብድር፣ የነበረን ብድር ሲጨመር ይሄን ሀገር ወደ ብልጽግና ለመምራት የሚያስችል ሁኔታ አለ ወይ ብለን ስንል ዕዳችንን በጨመርን ቁጥር ለእድገት ያለን አቅም በተለይ በትክክል ካልተጠቀምንበት ያንን ብድር ወደኋላ እየሄድን ነው እንጂ ወደፊት የምንሄድበት አይደለም። ማለት እስከ ዛሬ ድረስ ትልቁ ድክመት ይመስለኛል የተወሰደው ብድር የሚከፈል መስሎ ስላልታየንም ወይም ደግሞ አይ እንደምንም ብለን እንከፍለዋለን፣ ግን ውጤቱ ምን ያመጣል? አሁን ለምሳሌ የስኳር ፋብሪካዎችን ታስታውስ እንደሆነ በቀድሞ አስተዳደር ወደ 11 12 በአንዴ ለመጀመር ተሞከረ። ፕሮጀክቱ መጀመሩ አይደለም ችግሩ። ፕሮጀክቱን ከመጀመራችን በፊት የሚፈለጉ ዝግጅቶችን አድርገናል አላረግንም ነው። ስላላረግን ገንዘቡም ጠፋ፣ ፕሮጀክቶቹም ሳይሰሩ ቀሩና እንደገና ማየት መቻል ያለብን ነገር ቢኖር ምንድን ነው፣ ለምንሰራው ስራ በቂ ዝግጅት፣ በቂ የህዝብ ተሳትፎ፣ በቂ አቅም ገንብተን ካልሄድን ከዚህ የተሻለ ውጤት አናገኝም።
መልካም። ምናልባት የተለያዩ ኃይሎች መፈጠር፣ በተለይ እንግዲህ ከቀዝቃዛው ጦርነት ማብቃት በኋላ በጣም ካፒታሊዝም የሚባለው ሀልዮት ወይም ደግሞ ርዕዮት ራሱን ችሎ ለብቻው ዓለምን እየመራ የነበረበት ጊዜ እንደሆነ እናስታውሳለን። ከዛ በኋላ ግን በነበሩ ሂደቶች አሁንም የምናያቸው ብዙ bipolar የምንላቸው አይነት ኃይሎች በየቦታው እንትን እያደረጉ ነው፣ እየተፈጠሩ ነው። ብዙ ኃይል ተፈጥሯል። ዓለም አሁን ልዑላዊነት የምንለው እንትን አንድ መር አይደለም፣ ብዙ ነገሮች አሉና ከዚህ አንጻር ምናልባት አሁን ላይ የገዢው ፓርቲ አመራሮች የሚሆኑ እነሱን በቅርብ የሚደግፉ ደጋፊዎቻቸው ካፒታሊዝም ላይ ወይም ደግሞ ካፒታሊዝም የሚባለው መርከብ ላይ መሳፈር አሁን ባለው ሁኔታ ግዴታ ነው እንጂ የመስፈርት የውዴታ ጉዳይ አይደለም፣ የቅድመ ሁኔታ ጉዳይ አይደለም። በዛ መርከብ ላይ ያልተሳፈረ ሰው ይሰምጣል የሚል አይነት ነገር አላቸው። ከዛ በዘለለ እንደ ብሪክስ ያሉ ደግሞ በዚህኛው በኩል ሌላኛው አይነት የኢኮኖሚውን የፖለቲካ እይታ ያላቸው ወይም ደግሞ ርዕዮተ ዓለምን የሚያቀነቅኑ ሰዎች የፈጠሯቸው ትላልቅ ድርጅቶች እንዳሉ እናውቃለን። እንግዲህ ተቀናቃኝ ይሆናሉ ተብሎ የሚታሰብ ኢትዮጵያ ምንም አይነት አማራጭ የላትምና ነው በካፒታሊዝሙ መርከብ ካልተሳፈረች እሷም መርከቧም ሰምጠው ይሞታሉ የሚል አይነት እይታ አለዎት?
በዛ ደረጃ አይመስለኝም መታየት ያለበት። ዞሮ ዞሮ ግን ምንድን ነው፣ ይሄ ዓለም የተወሰኑ በጣም ቁጥራቸው አነስተኛ የሆነ 15፣ ከ100 እስከ 15% ልትለው ትችላለህ። አንዳንዴ የዓለማችንን 60% ሀብት ይቆጣጠራሉ የሚለው በዛ መቀጠል ይቻላል ወይ ነው። ማለት እፍኝ የማይሞሉ ሰዎች የ7 የ8 ቢሊዮን ሕዝብ እጣ ፈንታ እንደ ችግር ሳይታይ እኛ ብቻ እንኖራለን የሚለው አካሄድ፣ የካፒታሊዝም ያመጣው አካሄድ በዛ መቀጠል ይቻላል አይቻልም? ለዚህም ነው አሁን ጥያቄዎቹ እየመጡ ያሉት። የዛሬ 20 30 ዓመት in fact globalization የሚለው ወሬ ሲጀመር ልክ አሁን አንተ ያስቀመጥከው ባቡሩማ ሄዷል፣ በቃ ባቡሩ ላይ ካልተንጠለጠልክ ዋጋ የለህም እየተባለ የነበረው ዛሬ ስለ globalization የሚያወራ ሰው በጣም በጣም ቀንሶ ነው የምናየው። ለምን ቢባል ውጤቱ አሁን ቅድም ያልኩትን ውጤት ነው ያመጣው። የተወሰኑ ብቻ የዓለማችንን ሀብት ይዘው አብዛኛው ደግሞ ምንም ነገር በእጁ እንዳይኖር የተደረገበት ነው። ይሄ ሊቀጥል አይችልም እና የኢትዮጵያም ወደ ብሪክስም የተጠጋችበት ያኛው አካሄድ ለኢትዮጵያ ለመሳሰሉ ሀገራት የሚጠቅም ሆኖ ስላልታየ፣ እየጠቀመ ያለው ለምዕራቡና ለምዕራቡ ብቻ ስለሆነ ያ ሊቀጥል እንደማይችል ነው። የምዕራቡ ችግር አሁን ለምሳሌ የዩክሬንን ጦርነት በምንወስድበት ጊዜ ምዕራቡ ለጦርነት ገንዘብ ለማምጣት ወደኋላ አላለም። ማለት በቢሊዮኖች ነው የሚቆጠር፣ በቢሊዮን በመቶ ቢሊዮኖች የሚቆጠር ገንዘብ በየጊዜው ለመስጠት በ2 ዓመት ውስጥ ከ2 እስከ 4 ቢሊዮን፣ ከ200 እስከ 400 ቢሊዮን ዶላር ድረስ ለመስጠት ወደኋላ ያላሉበት ነው። ግን ለልማት፣ ለእርዳታ፣ ለድጋፍ ለመስጠት በጣም በጣም እጃቸውን የሚይዙበት ዓለም ስለሆነ ይሄ ዓለም ተቀባይነት ሊኖረው እንደማይችል ግልጽ ነው። እና ለዚህም ነው አሁን የተጀመረው የብሪክስ አካሄድ ውጤቱ ሊታይ የሚችለው የዛሬ 50 30 ዓመት ሊሆን ይችላል። ግን መንገዱ ተጀምሯል ማለት እንችላለን።
ስለዚህ እስከዛ ድረስ በዚህኛው መርከብ ተሳፍሮ መሄድ
No፣ ከዚህኛው መስመር መሳፈር አይደለም ማለት አሁን ብዙ ስራዎች እየተሰሩ ነው ያሉት በዚህ በብሪክስ በኩል። መሪዎቹ ቻይናና ራሻ ናቸው ቢባልም ሌሎቹም አሁን ከፍተኛ ህንድም አለች። እነዚህ ከፍተኛ ሀገሮች at least የተለየ አካሄድ እንሄዳለን፣ የብድር አከፋፈልን ወይም ደግሞ የብድር አቀራረብን እንለውጣለን፣ የፖለቲካ አሰላለፉን እንለውጣለን ብለው የጀመሩት አካሄድ ከምዕራቡ አካሄድ የተለየ ነው። ነገር ግን አሁንም መቀጠል ማለት ንግዱ መቀጠል ስላለበት፣ ግንኙነቱ መቀጠል ስላለበት ለሁለት የተከፈለ ዓለም ነው እዛ ጋ ነው ያለነው ለማለት ሳይሆን አንደኛው ዓለም ለመለወጥ የተዘጋጀበትና ሌሎቹንም ለለውጥ የተዘጋጁ ሀገሮችንም አቅፎ ለመሄድ ወደ ሌላ አይነት የልማት አቅጣጫ እየቀየሰ ለመሄድ የተዘጋጀበት ሁኔታ ነው ያለው እና እዛ ጉዞ ላይ ነው ያለነው።
መልካም። ምናልባት ወደ ቀደመው ነገር ልመልሶት። የ1966ቱ አብዮት እንዳልኩት ነው። ብዙ የተንከባለሉ ችግሮች ሊኖሩ ይችላሉ። ፖለቲካው እንዳለ ሆኖ ግን ቅጽበታዊ ተብለው ከሚታሰቡ ሁኔታዎች ውስጥ ኢኮኖሚ ወይም ምጣኔ ሀብቱ ያመጣው ችግር ዘውዳዊ ስርዓት እንዲነቃነቅና እንዲገረሰስ የራሱን አስተዋጽኦ አድርጓል። ነዳጅ በዛ ልክ መሆኑ፣ ከዛ በኋላ በነዳጅ ምክንያት የመጡ የኑሮ ውድነቶች፣ ትራንስፖርቱ መጨመሩ፣ ከዛ በኋላ ደግሞ ገበሬው ይሄ ነው የሚባል ምርት እንዳይኖረው ሆኖ ተርቦ መታየቱ፣ እነዚህና መሰል ጉዳዮች ምናልባት አሁን ያለንበት ሁኔታ ከዛኛው ጋር ሊያመሳስለው የሚችለው ጉዳይ ይኖር?
በጣም ከፍተኛ መሰረታዊ የሆነ ችግር የነበረው በወቅቱ ቅድም በዓለም ደረጃ የምናየው የተወሰኑ ባለሀብት የሚባሉ አገሪቷን በሙሉ ተቆጣጥረው ሌላው ሕዝብ እንደ ጭሰኛ የሚኖርበት ሁኔታ ነበረ። ማለት የዘውድ አገዛዝ ከዘውዱ ጋር ግንኙነት እና ቅርበት ላላቸው ብቻ የሚሰራ፣ ለሌሎቹ የማይሰራ፣ ያ መነቀል መለወጥ ነበረበት ነው። የተማሪውም እኮ ንቅናቄ ከዛ ተነስቶ ነው። ተማሪው ለራሱ አልጮህም ማለት ሊባል ይችላል። ለራሱ ለግለሰቡ ሳይሆን የጮኸው ለፍትህ ነው የጮኸው እና እሱ አብዮት አብዮት ነው። ምክንያቱም መገርሰስ ብቻ ሳይሆን ጠቅላላ ስርዓቱን ነው የለወጠው። ባለቤት ያልሆነውን ባለቤት እንዲሆን ነው ያደረገው። ያንን ለማድረግ ዘውዱ ብትጠይቀው በዲሞክራሲ በለው ወይም ደግሞ በሌላ ዘዴ ይህንን ስርዓት በዚህ እንለውጠው ብለህ ብትል አይቀበሉም። ስለዚህ ለዚህም ነው የተኬደበት ደረጃ የተኬደው። ማለት የተኬደበት ደረጃ ስል እንዲህ በሰላማዊ ሊያልቅ ያልቻለው አንደኛው ንብረት የሚለውን መልቀቅ አልፈለገም። አንደኛው ደግሞ ንብረት የሚለው ለአንተ ብቻ አይደለም፣ ይሄ ንብረት የሁሉም ነው በሚል ነው እንግዲህ ያ ትልቁ የስርዓት ለውጥ የተካሄደው። ዛሬ የእሱን አይነት ለውጥ የሚጠይቅ ሁኔታዎች in fact ዋና ችግሩን ፈቶታል ማለት ትችላለህ። የደርግ የመሬት አብዮት ሁኔታ በዛን ጊዜ የነበረው ትልቁ ችግር እሱ ነው። ከዛ በኋላ የኢትዮጵያ ችግር ምንድን ነው? በመሰረታዊ ደረጃ ስንወስድ የኤርትራ ችግር ተብሎ ሊገመት ይችላል። እሱም መፍትሄ ያገኝ አንድ ቦታ ላይ ተብሎ የሚገመት ነው። ከዛ ከአብዮቱ በኋላ የህዝብ የኢኮኖሚው አደረጃጀት እንዴት ይሁን ነው፣ እሱ ላይ ነው ጥያቄ የመጣው። በደርግ ጊዜ አደረጃጀቱ መሆን ያለበት የሰራተኛው ክፍል በአንድ በኩል፣ ደግሞ የአድሃሪ የሚባለው ደግሞ በአንድ በኩል፣ እነዚህ ሁለቱ አሰላለፎች አንደኛው በአንደኛው መመራት አለበት በሚል የተካሄደ ነበረ። ውጤቱ ምን ጥሩ ውጤት አመጣ ቢባል ብዙ ውጤት ሊያመጣ በማይችልበት ሁኔታ ውስጥ ነበር የተካሄደው። ጦርነት ነበረ። ብዙ ድጋፍ ሰጪ ሊሆኑ የሚችሉ ሀገራት ድጋፍ ለመስጠት አልቻሉም፣ ወይም ደግሞ ትክክለኛ ድጋፍ መስጠት አልቻሉም ለሀገሪቷ። ስለዚህ እነዛ ጥያቄዎች ስላልተፈቱ ነው አይ ችግር የመደብ ችግር ሳይሆን ኢትዮጵያ ውስጥ ያለው የብሔር ችግር ነው የሚለው ደግሞ አሁን የምናየው አካሄድ አለ። ይሄም ደግሞ ሙሉ በሙሉ ችግሩን ሊፈታ አልቻለም። ስለዚህ አሁን መሰረታዊ የሆነ ለውጥ ሳይሆን መስተካከል ያለባቸው ነገር ግን በአብዮት መልክ ሳይሆን ሊስተካከሉ የሚችሉ፣ ህጋዊ በሆነበት መንገድ ሊስተካከሉ የሚችሉ ናቸው ብዬ ነው የምገምተው።
መልካም። እንደው ምናልባት ብዙ ጊዜ ሲያነሱት ከነበረው ሁኔታ አንጻር አሁንም የምለው በግለሰብ ምሉዕነት ወይም ደግሞ በዜጋ ተኮር ፖለቲካ በጣም እምነት እንዳለዎት ይታወቃል እና እንደዚህ አይነት ሂደቶች ላይ ተመልሶ የመምጣት ሁኔታ አቶ ክቡር ገና እንዴት ናቸው? እርግጥ ነው አሁን ፖለቲካም ኢኮኖሚም ብለን ነጣጥለን የምናይበት ዓለም political economy የሆነ አይነት ማህበረሰብ ነው የሚፈጠረው። ከዚህ በኋላም ፖለቲካውን ከኢኮኖሚው ማንነጥለውም፣ የሚነጣጠሉ ሀሳቦች አይደሉም። ግን አቶ ክቡር ገና ዳግም ወደ ፖለቲካው ምዕራፍ የመመለስ እድል ይኖራቸዋል?
ነው በምርጫ ነው የተውኩት። እኔ ራሴ ድሮም የፖለቲካ ፍላጎት ኖሮኝም አይደለም የገባሁት። ቅድም በመጠኑም ቢሆን ነክቼው ነበረ። ዞሮ ዞሮ ግን ነው አሁን የወጣቶች ጊዜ ነው ማለት የኛ ጊዜ ያለቀ ይመስለኛል። አሁን በተቻለ መጠን ወጣቱ እንዴት አድርገን ወደ ፖለቲካ አመራር ውስጥ እና የፖለቲካ ተሳትፎ ውስጥ የምናበረታታው ነው። ምክንያቱም ይሄ ሀገር አሁን የወጣቶቹ የተረኞቹ ሀገር ስለሆነ ዝም ብለው ሊተውት የሚገባ ነገር አይመስለኝም እና መሳተፍ ያስፈልጋል፣ መወያየት ያስፈልጋል፣ መደራጀት ያስፈልጋል። አንዳንዴም ደግሞ ካስፈለገ መንግስትን መቋቋም የሚቻልበትን ሁሉ ማድረግ የግድ ይላልና ለእኔ እንደ ግለሰብ ብለህ ብትለኝ እኔ እንዳውም ከዚህ አሁን ከምንድን ነው ስሙ ከቪዲዮም ከምኑም ከጋዜጣውም ብወጣ ደስ ይለኛል።
እንኳን
እንኳን ከፖለቲካው።
መልካም። እንደው መጨረሻ ላይ ያለዎትን ምልከታ እናጋራና ብንጠቀልል ብዬ አሰብኩኝ፣ ሰፊ ጊዜ እንዳልወስድ። አሁን ያለችው ኢትዮጵያ በእርሶ ብያኔ ምን ላይ ነች? ምን ያስፈልጋታል? መሰረታዊ የሚባሉ የፖለቲካ የኢኮኖሚ ለውጦችና ሽግግሮች ያስፈልጋሉ ብለው የሚያስቡት ጉዳይ ይኖራል ብዬ አስባለሁ። ቅድምም በተወሰነ መንገድ ለማንሳት የሞከርናቸው ነገሮች አሉ። መንግስት ታዛዥ ነው ወይ ለህዝብ? ከህዝብ የተፈጠረ መሆኑን ያውቃል ወይ?
ትልቁ የአንድ የሀገረ መንግስት ምስረታ ትልቁ ሂደት እሱ ነው። እንግዲህ በፖለቲካ ሳይንስ ምሁራንም ይሁን በማህበራዊ ሳይንስ አዋቂዎች ይሄ ነው። መንግስት ልጓሙ ህዝብ መሆኑን አውቆ በዛ ልጓም መሰረት መያዝ ካለበት ይያዛል፣ መቆንጠጥ ካለበት ይቆነጠጣል፣ ትክክል አልሰራህም ተብሎ ሲባል ያንን ማመን አለበት የሚል ነገር አለ። አሁን መንግስት በኢትዮጵያ የሀገረ መንግስት ውቅር ውስጥ አሁን ባለው ሂደት ውስጥ እነዚህን መሰረታዊ የሚባሉ element ኦች አሟልቶ ነው ወይ እየተንቀሳቀሰ ያለው? ለእርስዎ በምን ምን ይታየዎታል? አሁን ያለው ነገር በምን አይነት ሁኔታ የሚገልጹት ነው? ፈጣን የሆነ ነገርም ያስፈልገናል። ከዚህ ህመምም ይሁን መሻር ካለብን በጎም ከምንለውን ነገር አስቀጥሎ መሄድ አለብን ብለው ካሰቡ እስቲ እሱን ትንሽ ይበሉኝና።
ብዙ ማለት ይቻላል እዚህ ጉዳይ ላይ፣ ግን ብዙ ለማለት አልፈልግም። ግን አንድ ግልጽ የሆነ ነገር የሚታየው ምንድን ነው፣ በህዝብና በመንግስት መካከል ያለው ግንኙነት መሆን ያለበት መንግስት ህዝብን ነው መፍራት ያለበት። ህዝብ መንግስትን መፍራት ሲጀምር ችግር አለ እና አሁን ሀገራችን ውስጥ የሚታየው ህዝብ መንግስትን ነው የሚፈራው። ከዚህ በፊትም የተላቀቅነው ነገር አልሆነም። ምክንያቱም ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ አንድ ተስፋ የሰጡ ለሀገሪቷ ለህዝብ ካሁን በኋላ ብለው ነው መንግስት ህዝብን አክብሮ የህዝብን ጥያቄና የህዝብን ፍላጎት ለማሟላት የመጣ እንጂ ህዝብን ለመቅጣትም ሆነ ለመጨቆን የመጣ እንዳልሆነ ነው የሚታየው። እሱ እንደገና መለወጥ መቻል ያለበት ይመስለኛል። እሱ አካሄድ እንዴት ነው የሚለወጠው? ይህን ሀገር አንድ ቡድን ብቻ፣ የአንድ ቡድን ብቻ፣ የአንድ ፓርቲ ብቻ ተብሎ መወሰድ የሚቻል መሆን የለበትም። ማለት አንድ ፓርቲ ለተወሰነ ወቅት ለተወሰነ ጊዜ ለማስተዳደር እና የተወሰነ የህዝብን አስተሳሰብ ወደ ስራ ለውጦ የህዝብን ፍላጎት ለማሟላት ለመሄድ የተዘጋጀ ነው። ያ ማለት ግን ጠቅላላ የህዝብ እና የግለሰቡን ህይወት፣ ጠቅላላ የህዝብን የግለሰብን ህይወት ለመቆጣጠር የተዘጋጀ እና የተደራጀ መሆን አይገባውም ነው የምለው። እኔ ብዙ ለማለት አልፈለግም፣ ግን በጣም በጣም ጥንቃቄ ካላረግን በተለይ ኢኮኖሚውን አመራር ላይ በተጽዕኖ ላይ የተመራ ሳይሆን በሀገራችን ፍላጎትና በሀገራችን አቅም ላይ የተመሰረተ ካልሆነ የበለጠ ችግር ነው። ይህን መንግስት የበለጠ እኔ ችግር ውስጥ ሊከተው የሚችለው የሰሜኑ ጦርነት ወይም ኦሮሚያ ውስጥ ያለው ግጭት ሳይሆን የኢኮኖሚው አለመረጋጋትና ህዝብን ኑሮውን ሊያሸንፍ በሚችልበት መንገድ ኢኮኖሚው ለህዝብ የሚገባውን ማቅረብ ካልቻለ እሱ የበለጠ ይህንን መንግስት ብቻ አይደለም ይህንን ሀገር ወደ ትልቅ የጥፋት ጎዳና ሊወስዳት ይችላል ብዬ ነው የምፈራው።
በጣም አመሰግናለሁ። ክብረት ይስጥልኝ። ከልብ
እኔም አመሰግናለሁ።
የተወደዳችሁ የአዲስ ማለዳ ተከታታዮቻችን፣ እንግዲህ ዛሬ ላይ በኢኮኖሚው በተለይም ደግሞ በፖለቲካ ኢኮኖሚው ጉዳይ ላይ በወቅታዊ የሀገሪቱ የፖሊሲ እርምጃዎች ላይ ቆይታ ያደረግነው ከጉምቱ የፖለቲካ ኢኮኖሚ ባለሙያ አቶ ክቡር ገና ጋር ነበረ። በቀጣይ በሌሎች ፕሮግራሞች ከሌላ እንግዳ ጋር የምንገናኝ ነው የሚሆነው። አዲስ ማለዳን subscribe ማድረጋችሁን አትዘንጉ እንላለን። የዛሬው ፕሮግራማችን በዚያው አበቃ። አማኑኤል ጀንበሩ ነበርኩኝ። በቀረጻው በኩል ደግሞ ባይሉ ስንታየው ከእናንተ ጋር ቆይታ አድርገናል። ቸር ተመኘን። በጣም አመሰግናለሁ። ጥሩ ነበር ብዬ አስባለሁ።